ጉዳታችንን እንደው አጋጣሚ ባነሳም ኪሎ የሚለውን እኔ ውስጤ ተጎድቶ የመጣሁበትን ነገር ነው። እኔ እንኳን እኔው እናገራለሁ ስል ምን አለ ከአምና ዘንድሮ ስንፈናቀል እንኳን ዞር እንዴት ነው ብሎ ያልጠየቀን አካል ጋር ምን ንግግር ያስፈልጋል? ይሄ ሌላ ነው ብንል እኛ ምንም ከቴም ሌላ ሀገር ሆኖ ነው የሚረዳን እዚህ የሌለ ብሎ እምቢ አሉ። በቃ እኔ ነግሬሽ የሚረዱ ከሆነ አጋጣሚ ቢናገር ምንም ከዛ በታይ አይሆንም። እኛ የሆነው ሁኔታ ሐቁን ነው የምነግርሽ። ስንትና ስንት ሆነን ነው የወጣን። እኛ እኮ የማይገርምሽ ነገር የወጋን መንግስት ነው እንጂ ማንም ሰው የወጋን ነገር የለም። መንግስት አክትቶ ነው መጥቶ የመታን አለ። የመንግስት አካል አለ። ታፈን ጭፍጨፋ ሲደረግብን እኛ እኮ ምን ብዬ ልንገርሽ፣ ስልጣን ሁሉ ለቅቄ እኮ ነው የመንግስት ሰራተኛ ነበርኩ። ከዛ ወጣሁ ቅድሞ ሲጀመር፣ ከዛ በኋላ መታ ቤቴን በድሽቃ አመቱ መቱ።
የት አካባቢ ነው ያለኸው አንተ አሁን?
እኛ ሆሮ ጉድሩ አቤ ደንጎሮ ወረዳ ነው ያለነው።
ምን ያህል ጊዜ ሆናችኋል እዛ? ብዙ አዲስ የመጡ አካባቢው ላይ ይሆናሉ፣ እዛም የተዋለዱ ብዙ ናቸውና ምን ያህል ጊዜ?
አያቴ ቅድመ አያቴ እናቴ እዛው ነው የሞቱት። እኔም አሁን ይኸው በቃ ወደ ሞት ነው የሚጠብቀኝ እንጂ ሌላ የሚጠብቀኝ የለም። እኔ ዝም ብዬ አማርኛ ስናገር አማርኛ ተናጋሪ መስልሽ ነው? በጣም ነው የሚችል። በጣም እኔ አማርኛ መጻፍ አልችልም፣ ማንበብ አልችልም። በጥናት ብቻ የተደረገ ስራ እኮ ነው። ሆን ብሎ እኮ ነው የተደረገ። እኔን መጥቶ እኮ 20 ምናምን ሰው ሆኖ 20 መከላከያ 20 ልዩ ኃይል ተጨምሮ ሲይዝ መጥቶ ያዙኝና ተከብቤ ሌሊቱን ከበጡ። ሌሊት አጠባብ ላይ ወደ 28 ሰዓት አካባቢ ተያዘ። ቤቱን መቱት። በቃ ከዛ በኋላ ተውቶ ምንድነው ይሄ ምናምን አለ።
መቼ ነው ይሄ የሆነው?
አምና ነው ይሄ ታህሳስ ጥር 28 27 አካባቢ ነው።
2013 ላይ ማለት ነው።
2013 ጥር 24 አካባቢ ነው ህዝቡ ያለቀው። ወደ 28 አካባቢ የተያዝኩት እኔ እንደዛ አካባቢ ነው። ወረራ የተደረገው እኛ ከገባን በኋላ ነው። ህዝቡ ጠፋ፣ ነቅሎ እንዳለ ሀገሩ ሲጠፋ ከቦ ጨፈጨፈው። ንብረት ሽሚ ላይ ሆነ። ባለስልጣን ሁሉ እስከ ኦሮሚያ ድረስ ቻናሉን ዘርግቶ መኪና አምጥቶ መጫን ጀመረ። አለበት ያውቃል። የኛ እቃ እንዳይጫን ተደርጎ እነሱ ህዝቡን ካስወጣ በኋላ ጅቡም አህያ አልበላ አለ። በቃ ምን ልበልሽ፣ ሬሳው ራሱ የሰው ሬሳ የበላው ውሻ እንኳን ሞት አለቀ። ምን ብዬ ልንገርሽ፣ እግዚአብሔር አድርጎለት ነው እንጂ ገና ልጅ አይደል እንዴ ያለው። ምን ፈርቼ ነው እኔ ካቢኔም አይደለሁም። በስመ ካቢኔ የምትለውን ደግሞ አንተ ኦሮምኛ ትሰማለህ እንዴ አለኝ። ያው ጥቂት ጥቂት እሰማለሁ አልኩት። መጀመሪያ በለው እንዳወጣህ በለው፣ በቃ በጣም ሳይርቅ በለው አለው። እየሰማሁት ነው። እና አዎ ስናወራ የቆየውን ሰምተናል እንዴ አለኝ። ያው ባይበዛም ሰምቻችኋለሁ አልኩት። የት ተወልደህ ነው ያደግክ? እዙ። የት? እዙ። እናትህ? እዙ። ተምረሃል? አዎ። ስንት? 12። ደነገጠ። እንዴት ኦሮመኛ አላውቅም ትለኛለህ? አውቃለሁ፣ ለምን አላውቅም አልኩት። እና ከዛ በኋላ ተው እንዳትመታው፣ ይሄ እዚህ የተወለደ እዚህ ማለት ነው እኛም ማለት ነው። እንደ ሌላዎቹ ሰው ቢሆን እኮ እኛ እንዳይርንበት ሀገር ይሄን ቤት አይሰራም ነበረ። አንተ ዋና ሎጂስቲካቸው ነው እባክህ፣ በቃ እንዲህ አይነቱ ነው መቀረፍ ያለበት። ይሄ ካልተቀረፈ እኮ ስንት እንትን የሚችል ምናምን አለ። በቃ እንዳትመታው አለው። አንድ እንዳትመታው እንዳትመታው፣ አንድ የጥቂት ድምጽ እንዳልሰማ እንዳትተኩስ አለው። በቃ ዘንግ መስዬ ዝም ብዬ ሄድኩኝ። 27 ቀን በፌሮ አንጠልጥሎ አሰሩ። እኔ ብቻ አይደለሁም ስንቶቹ ናቸው። አባላዘር የወንድ አባላዘራቸውን ጀርከን እያሸከሙ ሲሚንቶ ላይ እያሰሩ ዘቅዝቀው የማይናገር ሰው አለ። አሁን የማውቀው በህይወት የማውቃቸው ጓደኞቼ አብረው 27 ቀን በፌሮ በእንትን በባህር ዛፍ አድርገው ሰቀሉ። እኔን ያው ስተርፍ ተረፍ እግዚአብሔር ይመስገን አለሁ፣ ለልጆች አለሁ። ምን አለ አሁን ይሄ ቢናገር ምን ይሆናል? አሁን ብነግርሽስ ባልነግርሽስ ምን እንደው የሚመጣው ነገር እኔ ውስጤን አሞኝ ነው እንጂ አጋጣሚ ነገር ከተገናኘን ወይ ከተላለፈ ብለን ነው እንጂ ሙሉ ንብረታችንን በቀን ቀን በቀን እኮ ነው፣ ቀን በቀን የፌዴራል ልብስ ለብሶ መጥተው እኮ ነው ቀን በቀን ይዘውኝ፣ ፌዴራሉ ከተማ ውስጥ ያለ ይዘውኝ 11 ሰዓት ባንክ ዝግ ነው። ይኸው የስራቸው ከመንግስቱ ጋር connection መሆናቸው የባንክ ሰራተኛውን አምጥተው ብር አውጣ አስወጥተው የሰጡ የለኝም mobile banking የለኝም ስለው እኛ ነን በሽጉጥ እንዳለ ትናንትና ማታ ስደውልልህ የነበርኩት እኔ ነኝ አለ። ስታይ መከላከያ ይመስላል አይደል? ስታይ ፌዴራል ይመስላል፣ ግን አይደለም። እነሱ መጥተው ከተማ ውስጥ የተቀናጀ ነው። መጣ እየደበደቡ አመጡት። ማናጀሩን transfer አድርጋሉት። ባንኩ የሚያዘው 100,000 ብር በላይ አያዝም አይተላለፍም አላቸው። ያለውን ብር ሰጠሁ፣ ወጣሁ።
እኔ መውጣቴ ነው እንጂ ብሩን ሰርቼ ስላመጣው ምንም አይመስለኝም። ያው ብቻ እኛ አማራ ይደራጅ፣ አማራ እንደዚህ ይበል ሲል የምን መደራጀት ነው? የምን ፋኖ ነው? የምን ምንድን ነው? የምን እንደዚህ ነው? መሳሪያ ያስገቡ እሱ እንኳን አላስታጠቀንም። ገዝተን በገንዘብ ሰብስቦ አስገብቶ ልንገርሽ አሁን 20 ምናምን ይሆናል አሁን በሳምንቱ እጅ ሰጠን ብለው የገቡት 20 ሰው 20 ሰው እጅ እንደው በምሳሌ ልንገርሽ 20 ሰው የሚሆን እጅ ሰጠ መጥቶ።
ለማን ነው የሚሰጠው? ለመንግስት ነው?
ለመንግስት።
ምን ኦነግ ሸኔ ነው?
ኦነግ ሸኔ ተብዬው ነው። የሰፈር ጫማ ቀቢታ ነው። ከካቢኔ የሰደደው ያስታጠቀው ጥይት 20 ሺህ 30 ሺህ በአምቡላንስ የሚላክለት ነው። ረሽን ኮቾሮ ከመከላከያ ወታደሩ የሚሰጠው ነው። እስከጣጥላ የሚሰጠው ነው። እሱ ያ ህዝቡ መግቢያ ሲያጣ አሁን ህዝቡ አሁን እንዲገባ ተብሎ መጥቶ ሲሰጡ መጥቶ አሁን እየጋበዘ ቢራ ጠላ እየሰጠ ይሄ ሁላ ሰው እየሞተ ቢያስራቸው ምን ችግር አለ? እኔ ሰባት ሰው ገድያለሁ በገጀራ ቀጨፍጭፌ የሰባት ሰው አይን አውጥቻለሁኝ። 180ውን እኔ ነኝ በአንድ ላይ ስብሰባ ሲደረግ ፈንጂ የወረወርኩባቸው። ይህን እያለ እያወራ ጫት እያስቃማቸው እያበላ ቢራውን ከፍቶ እያስጠጣ ከተማው ሙሉ ሲያስጨፍርበት አሁን የሚያድረው ወረዳው ነው፣ ዞኑ ነው አለበት። ስሚ፣ ከዛም አልፎ ተርፎ ደግሞ ልንገርሽ፣ የኛ ሰው ሙቶ በመኪና ሄዶ ሰው ቢተባበር ትገልያለሽ? ለምን ተባበርክ? ለምን ሬሳ መጣህ ተብሎ እሺ ይሁን፣ አንድ በሬ የራስሽን በሬ ይዘሽ ብትሄጂ የኛ ንብረት ነው አትውሰጂ ተብለሽ ሌባ ብሎ ፈርጆ 12 ዓመት ያሳስራል። ሰው የራሱን ንብረት ወደ ማን አቤቱታ እግዚአብሔር ወደ እግዚአብሔር አትነግሪ እናርግ እስቲ አስቢ። ተፈናቃይ ብሎ ሰብስቦ ህዝቡን ከመዘገበ በኋላ ለማን ቢሰጡ ጥሩ ነው? ለአፈናቃይ ሸኔው መጣ ጠቅሎ ስንዴው ለነሱ ተሰጠ። ወደ አዲስ አበባ ተመልሶ እየተሸጠ ነው ሄዶ አዲስ አበባ እንደገና የኛ ሰው እንዴት ብሎ ድረስ። እኔ እኮ በጣም ጭንቅላት የሚነካ ነገር ስላለ ምን ሰው ተጨመረ አልተጨመረ ምን ያደርጋል? ምን ታደርግልኛለሽ? አሁን ምንም ገድፊ ነገር አለሽ? ህዝብ እንኳን አቤቱታችን የማይሰማ ድብቅ ሽምቁን ስንት ሚሊዮን ብር በመንግስት በእኛ ሰው አካል ትግል በኩንታል የተገኘውን ብር እኮ ወረዳው አድርሶ እኮ እንደገና መጥቶ እነሱን ጠርቶ ማግኘታችን አልሰማ ተነሱን የተቀበለው በኩንታል ብር ተጠራቅሞ ተቀምጦ ያ ቢወሰድ መልሶ ወስዶ እኮ ያከፋፈለ ነው። ስንት ብሬና ስንት ክላሽ ወስዶ እንዲሰጥ እኮ አማራ መከላከያውን ብቻ እኮ ወስዶ አስገድለው አታውቂም። ይሄ ሁላ ነው አታውቂም። አንቺ መከላከያዎቹንም እንኳን ስለማይሰሙ ኦሮሞኛ ስለማይሰሙ በሏቸው ብሎ ከኋላ ቀልጣፋ ቀልጣፋ ክላሽ ልጆች አስገብተው እነሱ ጋር ተነጋግረው አዛዡ ከነዛ ጋር ተገናኝቶ ከእነዚህኞቹንም አዞ ተኩስ ሲከፍቱ እናንተ እንዲያስመቷቸው ዝም ብላችሁ ተኩስ ክፈቱ። ተኩስ ሲከፈት ጠቅላላ ሲተኙ ኋላ ያለው መከላከያ መስሎ ምንሻውን ራስ ራሱን ጭንቅላቱን ብቻ እንደተኛበት ላይ ያንን ወደ 18 ሰው አንድ ያስገድላቸው መጡ። ማን ሞተ? እነሱ ምንም ሳይሞቱ እነዛኞቹ ሄደው እጅ ሰጡ ተባለ። ይኸው ምክንያቱ ዋናው አዛዥ አልጋ እንኳን ከኛ ጋር አንጡ ሆቴል አለኝ ላሰራ እያለ አልጋ 38 አልጋ ነው እንግዲህ አሰርቶ የወሰደው። እያንዳንዱ ሰው አንጣ ብሎ ጥሎበት ማዕቀብ ጥሎ ምን ወረዳ የክልል እንትን የፌደራል ዋና አዛዥ ተብሎ መጥቶ ነው ያቶ ንጋቱ ይባላል። ሰውን እንደዚህ አድርጎ ሰውን አባልቶት ለሸኔ ቦታ ሰጥቶ ሄደ ሰው ነው።
በጣም ህዝቡም እየጠየቀ ያለው መከላከያ በቦታው አልነበረም ወይ? የበቀደሙ የባለፈውስ እንደዚህ ጥቃት ከተደረገ በኋላ ለምንድን ነው ለህዝቡስ መከላከል እንዲከላከል ያልተደረገው፣ መከላከያ ያልተላከው በቦታው? አሁንስ ይሄ ሁሉ እልቂት ለምንድን ነው ድጋሜ የተፈጠረው? መንግስት እጁ አለበት፣ አብሮ ነው የተባበረ እየተደራጀ እያደራጀ እያስደረገ ያለው ነው የህዝቡ ጥያቄና አንተ ምን ትላለህ እዚህ ላይ?
እና ትክክል ነው። አደራቱ እኛ ጋር ወደ ሰባት ካምፕ አላቸው። ሰባት ካምፑ ላይ እዛ ጋር ቢራ ይጫናል፣ በሬ ይጫናል። ከዛ ከስራቸው ጀሌ ኃይለኛ ጀሌ አለ። እነሱ ጋር ሂሳብ ብሩ እንዲገባ ተሰብስቦ ሻጭ ከብት አላቸው። የአማራው በአንድ ጊዜ 700 800 እስከ 360 ከብት አንድ ጊዜ ይነዳል። ከብቱ እንኳን ሩጦ ተሄደ በጥይት ይመታል። ይህንን ሻጭ አላቸው። የነሱ ገበያ አቋቁሞ እኛን አግቶ ወደዛ ወደ ሀረቶ ወደ ጉዱ አሳልፎ እኛን እንደዛ ያደርጋል። እህሉ የኛ አማራው የለቀቀው እህል በመኪና ይሸጣል። ድልድሉ ሰው በሌለበት ተሰርቶ ድልድሉን ሰርቶ ያመላልሳል። ይህ ደረጃ ሁሉ አለ። ይህን ማን ነው ያዋቀረው? ራሱን ያዋቀረ የክልሉ መንግስትና ዶክተር አብይ ናቸው። ሁለታቸው እጁ አለበት ሙሉ በሙሉ። ነበር መሳሪያው እንደወጣ የሚሰጣቸው እሱ ነው። ጥይት የሚያቀብላቸው እሱ ነው። እነሱን ምን ያደርጋል መሰለሽ? ቀጥታ ከአዲስ አበባ ሲጫን እቃው ይጫናል አይደል?
መሳሪያው ይጫናል፣ ልብሱን ያለብሳል። ምንድነው የመከላከያ ልብስ ያለብሳቸዋል። ይሄዳል። ምንድነው ላይ ያለው አይጠየቅም። የመከላከያ መኪና ነዋ። አይተሻል? እንደዚህ ነው አሁን ያከባድ መሳሪያው። በባለፈው አምቦ ላይ አልተያዘም። ያ ለነሱ ቶሌ ቀበሌን ደብድቦ ከወጣ በኋላ ነው፣ ሳይወጣ በፊት እኮ ነው። ያ እንደገና ያ መሀል ላይ ተቋረጠ። አንድ መኪና እንደገባላቸው ያ ዋናው ተቀረባቸው። እሱን እንደማንም ብሎ ወደ ኋላ አስመልሶ ሲያበቃ እንደገና ድጋሚ አስገብቶ አሁን አስመታቸው። ይሄ ነው። አዎ ማን መከላከያ ማን ጠይቃል? አንቺ የህግ አካል ከሆንሽ ሽምቡራውን ለብሰሽ ተንቀሳቀሽ፣ በተለይ ገጠር ማንም ጠይቅሽ የፈለግሽው ነገር ማድረግ ትችያለሽ። እሱ አለበት። ይኸው ሰጣጡ ፎርሙ ይሄ ነው። ጥይቱን ስንት ነገረኛ ስንት ቢሮ ውስጥ እኮ ነው አሁን የሸፈተው እኮ ሽፍታው እኮ ቢሮ ነው እኮ። የብልጽግና ፓርቲ በሞላ
የኦነግ ሸኔ አባል ነው፣
አባል ነው፣ ሰራተኛ ነው፣ ራሳቸው ናቸው። ከተማው መሀል አሁን ካለንበት ከተማ መሀል ላይ በመኪና ቆመው እኮ ሰው አግተው ሰው ወዲያ ወዲህ ያለ ነው ግቢ ውስጥ ከተው ቀን ስራ አስመስለው አፋቸውን ተብትበው እኮ እስከ ቤኒሻንጉል ጉሙዝ ድረስ ክልል አድርሰዋቸው በጥይት ተጨፍጭፈው እነዛ ሲያልቁ አንዱን በነጋጋታው ጉሙዝ አግኝቶ ሲፈታው እንዲህ እንዲህ ነው ከዛ ሀገር ነው የመጣን አሳክሞት ምን ብሎት መጥቶ እኮ እኔ አውቃቸዋለሁ። ምን ግን ምን ህግ አለና ነው በቀን እኮ ነው በቀን የሚታገተው። እንዲህ አይነት ነገር አለ። ውሃ ተቀዳሽ አንቺ ያንቺ ባለቤት ጥሩ ብር ካለው በቀን ያመጣታል ወይ ይታገዳል፣ ብር ያስገባል። ወይ አንቺ ደግሞ ጥሩ ከሆንሽ ሚስቲቱ ጥሩ ከሆነች እሷ ትወሰዳለች። አሁን ተጠቅሞ መልቀቅ ምን ችግር አለ? በእንጨት እስከ መውጋት ድረስ እኮ ነው ሴቶችን በእንጨት እስከ መውጋት ድረስ ነው ይጠቀሟቸዋል። እንዳይጠቅሙ አድርገው ይዘነጥሏቸዋል። እግራቸውና እግሬን ይዘው ነው ዘነጠሉኛል። አሁን አንዷ ወዲያው ብዙም አልቆየችም ሞተች። ይሄ ነገር ነው በቃ የወንዱን ብልት መቁረጥ፣ የሴቷን ደግሞ በእንጨት መውጋት፣ ጡታቸውን መቁረጥ ይሄ አለበት፣ እሱ አለበት። የአሰቃቂ ድርጊት ልጆችን እንጨት አጥር አለ አይደል? አጥር ታውቂያለሽ መቼም ከገጠር ወጥተሽ ሳታይ አትቀሪ። ገለው ገለው እዛ እንጨቱ ላይ መስካት፣ ከዛ በኋላ ደግሞ ሬሳውን ቆልለው አንድ ላይ ማቃጠል፣ ዘግናኝ ስራ። ይህ ሁላ ሲኖር አንድ ሰው እነሱ ከሞተ እስቲ ምን ብነግርሽ ምን ያደርጋል? በቃ እንደው ከሆዴ ምንም የሚሆን ነገር ስለሌለ ምን ይጠቀማል? አሁን ብነግርሽ አትነጋገሪ፣ እህልም አትበይ፣ የሚሰራው ስራ አትበይም፣ አትነጋገሪም። እኛ እንደዚህ ነን። አሁን ክትደነቁሪያለሽ። ከዛ በኋላ ደግሞ ለምሳሌ
አሁንም እናንተ እየጠበቃችሁ ያላችሁት ነገር ምንድን ነው ታዲያ? አሁን እንደዚህ ሆነ
እኛ ምን ይጠብቀናል? ያው ሞት ብቻ ነው። ቀናችን ደርሶ እስከምንሞት እስከሚገሉን ብቻ እየጠበቅን ነው። መንግስት አለ ያድነናል አንልም። እሱ ነው ራሱ የሚገለን እኮ መንግስት ነው። ኦነግ ሸኔ ትክክለኛ አይደለም። ኦነግ እኮ አይደለም እኛን የገደለን፣ የገደለን እኮ መንግስቱ አደራጅቶ ነው የሚመታን።
መውጣት አይቻልም፣ መውጣት አይቻልም።
አግዱት እንዳትወጪማ ከመኪናው መጡላችሁ በጎቹ መጡ ውረዱ እየተባለ ከመንገድ ላይ የተያዘ ስንት መኪና ነው ሂዶ ያለቀ። እና እንትን ቢኖራቸው መወጠን እኮ ጠቅላላ ማረግ ወጥቶ እኮ ይገባል። እኛ ይበቃናል። እነሱ እዛ ያሉት ቢለቁልን እኛ ሀገራችን ምንገባ ይበቃናል። እንዳንወጣ አገቱት። መንገዱ ቡሬ ባህር ዳር ተቋርጧል። ቡሬ ወለጋ፣ ለቀምት እንትና ተቋርጧል። ሆሮ ጉዱሩ ቤደንጎሮ ተቋርጧል። አሻቦ እነሱ ነው የሚሸጡልን። አንድ ኪሎ አሻቦ ዛሬ ስንት ነው? 1 ኪሎ አሻቦ 100 ብር ነው የሚሸጠው። የሌለውስ ስንቶቹ ናቸው? እህል ጫካ ላይ ተቃጥሎ ጥለውት የመጡ ሰዎች እንዴት ነው የሚኖሩ? ቀን ስራ ብለው ሲወጡ ይወስዷቸዋል። የእነሱን ስራ ያሰሯቸዋል። መጨረሻ 6 ወር 7 ወር ድረስ ያሰሩ ቆይተው በጥቂት ይገሏቸዋል። ከሀገር ሀገር ጥይት አሸክመው ያዞሯቸዋል። መጨረሻ ብለው ብለው ይገሏቸዋል። ተኩሱ አጋጣሚ መከላከያ ምናምን ሲያዩ ደግሞ እንዲህ ሲያሉ ገሏቸው ይሄዳሉ። ይሄ ነው በቃ። ይሄ ሁላ ሰቀቀን በደል ነው የደረሰብን። ሙሉ ንብረት እኔ አሁን ቤት ነበረኝ፣ መጋዘን ነበረኝ፣ ተወሰድኩ። መኪናው ሁሉም አንድ ጫና እናት 2 ዓመታችን ሊመጣ ነው። አሁን ልጆች በትምህርት ገበታ ተቋርጠዋል። የት ቦታ አስገብተናል? ማን ነው የሚረዳን? ማን ነው እሰይ እንዴት ነው የሆነ ብሎ የሚለን? የቤት ኪራይ 500 የነበረው 1000 ሆኗል። ስንቱ ሀገር ተፈናቅሎ ነው የመጣበት። የከብት ማደሪያ ቤት ጠፍቶ እዛ የምንገባበት ሰው የሚገባበት አቶ ውጪ ላይ ያድራል። ከዛ አኳያስ እንዴት ነው አንቺ ስታስቢ? ሙሉ ቤቴን ክፍቱ እንደሆነ ጥለው የመጣው ባለቤቴ እኔና ጥለውኝ ከጠፉ 8 ወራቸው። እኔን እዛ እስር ቤት ጥለውኝ እንደ አጋጣሚ ወጣሁ። ትረፍ ያለው ይተርፋል መቼም ተርፌዋለሁ።
አሁን ከቤተሰብ ጋር ተበታትነህ ነው ያለኸው? ብቻህን ነህ?
ተበታትነው ብቻዬን፣ ምንም የለ።
ልጆች አሉ?
አዎ ልጆች፣ ሶስት ልጆች አሉኝ። እሷ እንዳጋጣሚ ባለቤቴ መጣች ልጆቿን ይዛ በረራ። እሷና እኔ ነን። እናቴ የለችም፣ አባቴ የለም፣ እናቴ ወንድም ሙቷል። ሙቷል ነው የሰማነው። እንደተገደለ ነው የምናውቀው። አንደኛው የት ቦታ እንደተገደለ የት እንዳደረሱ አናውቅም። ሙሉ ንብረታቸው ተዘርፈው የት ሀገር እንዳሉ አንደዋወልም። ወዴት እንደደረሱ ከዚህ ቢነሳም የባሰ ሆኗል።
አሁን ከቤተሰብ ጋር ከባለቤትህ ከልጆች ጋር ነው አሁን ያለኸው?
አዎ እኔና ባለቤቶች ልጆች አሉ። አዎ ተተኩሶባቸው እነሱ
እዛ የነበራችሁበት አካባቢ ናችሁ ወይስ ከዛ ወጥታችኋል?
አይ እኛ ጊዳ አያና ወረዳ አንገርጉቴ ከተማ ውስጥ ነው ያለነው። እዛ እየኖርን ነው።
እንዲህ ተዋልዶ የኖረን አሁን አንተም ቅድም አንስተህልኛል፣ ኦሮምኛ ትችላለህ አትችልም ተብለህ ተጠይቀህ ነው እንደው እግዚአብሔርም ትረፍ ሲልህ ነው የተረፍከውና በምን አይነት ሁኔታ ነው አንዱን ከአንዱ ሊለዩ የሚችሉት?
አሁን ለምሳሌ እኔና አንቺ አማራ ነን እንበል፣ አብረን ነን ያለነው እንበል። አሁን እኔ የመጣሁት ከወለጋ ነው፣ ትውልዴ ወለጋ ነው፣ ኦሮመኛ አውቃለሁ። አንቺ አዲስ አበባ ተወላ እዛ ነን እንኖራለን። እዛ እንግዲህ አስቢ፣ እኔና አንቺ አሁን ወደ አንቺ መጥቼ አንቺ ቦታ እኖራለሁ እንበል። ምን ይላል የአካባቢው ሰው? ይሄ ኦሮሞ እኮ ነው፣ ኦሮመኛ ይችላል። እንደዚህ ይኸው እንደዚህ አንቺ በማታውቂው ስም አለሽ ከኋላ ኦሮሞ ነሽ፣ እያየሽ ነው። እኛ በማናውቀው እኛ ኦሮሞ ነን ብለን ጠፍተን አብቅተን ተጋብተን ወልደን የአክስቴ ልጅ አሁን ሁለት አስተማሪ አላት ተኦሮሞ ወልዳቸው፣ ሌላም ቤት የያዙ አሏት። እሷም አልቀረችም። ባልየውን ቀጥቅጠው ይሙት አይሙት አናቅም፣ ሲደበድቡት ብቻ አይቻለሁ ነው የምትል እሷ። በስልክ ትደውልልኛለች። ይሙት ይኑር አታውቅም። እነሱ አሁን አንዱ አስተማሪ ነው፣ ስራውን ለቆ ከእሷ ጋር ነው ያለው። አንደኛው ወደ ልባቦር አካባቢ ነው ያለው፣ አስተማሪ ነው፣ እዛው እየተቀመጠ ነው። ይህ ነገር አለ። በዚህ ከጀርባሽ ኦሮሞ ነበረ እንዲህ እንዲህ እያለ ያጠኑሻል።
እከሌ እኮ እንደዚህ ነው፣ እከሌ ይሄን ነው የሚናገረው፣ እሱ አማራ ነው፣ እሱ ኦሮሞ ነው እያለ የሚናገር የአካባቢው ሰው አለ ማለት ነው።
አስቢያ እንግዲህ እኔ አሁን ጥንት አመጣጣችን አማራ ነን ብልሻለሁ። እናቴ አያቴ ቅድመ አያቴ አማራ ነው። በቃ እኔ አማራ ነኝ። በአባቴም በእናቴ ምንም የሌለብኝ። ግን እኔ እዛ እንግዲህ አማራ ተናጋሪ ስለሌለ አማርኛ ተናጋሪ ስለሌለ ኦሮሞ ሆን በቃ ያው ኦሮሞ አካባቢ ካልቸሩን አንድ ላይ ኖር እንደነሱ ባህል እንደነሱ አኗኗር እንደነሱ ዘይቤ እኮ ነው የምንሆን። ገብቶሻል አይደለ? የአማራ ክልሉን ዘይቤ ብታመጪ ማን ይቀበልሻል? የአዲስ አበባን እዚህ ጋር
አሁን ላይ የአማራን አሁን ላይ ምናልባት እነዚህ በግልጽ እንደዚህ አማራ ነው እየተባሉ እየተገደሉ ያሉት ዘይቤው አብሯቸው ስላለ ነው ወይስ ተጠንቶ ከስረ መሰረቱ አማራ ነው ተብሎ ስለታሰበ ነው?
አሁን አጋጣሚ ጣቢያ ጣቢያ ላይ አለ። አሁን መንግስት ያሰፈራቸው አለ። ለምሳሌ አሁን ጊዳያና አንገርጉቴ አማርኛ ኦሮምኛ አይነጋገሩም። ቢኖሩም ኦሮሞ ተውጦ ነው ያለው በኃይለኛ አማራው ስለሚበዛ። አስቢ የኦሮሞች ልጆች አሁን አማርኛ የሚናገሩት አይችሉም። ግን ምንድናቸው ስል ኦሮሞ ነው አመጣጣቸው። እንደዛ ጣቢያ ጣቢያ ላይ ያሉ በጥናት ይመታል።
መረጃው አለ ወረዳ ላይ የመጡበት ያኔ ሲሰፍሩ ማለት ነው።
አዎ አማራ ናቸው። እንደዚህ ውስጥም አለ። ለምሳሌ አሁን የዛ አንቺ አካባቢ ከሆንኩ እኔ እነሱ ጋር ከሸኖቹ ጋር ተቀላቅሌ እሄዳለሁ። እና በሉ እንዲመቱ እና በሉ እንዲታፈኑ ብር ነገር አመላልሳለሁ። በስልክ information እሰጣለሁ። የቢሮ ባለስልጣኑ ነው እና በሉ ንሰሩ ላለሁ ደህና ደህናውን ሰው እንዲታሰር ብር እንዲከፍል መመታት ከተፈለገ ደግሞ መሳሪያ እንዲነሳ ይደረጋል። ከዛ በኋላ ያ ጦር ገፍቶ ከገባ በኋላ ቤቱን አሳይሻለሁ። የአማራውን ቤት ቶሎ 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 እዛ ቦታ ያበሉ ቤት አለ፣ እዛ ቦታ ያበሉ ቤት አለ። የኦሮሞ እንዳይነካ አማራው እንዲቀጠል ሰው እንዲገደል እያሯሯጡ አብረው እንዳላደጉ እንዳልኖሩ እንዳልበሉ ይሄ ነው የሚሰራው ስራ።
አንተ መፍትሄ ብለህ የምታቀርበው ነገር ካለ እንዲህ ቢደረግ እንዲህ ቢሆን
እኛ መፍትሄ ይሆናል ብዬ የምነግርሽ ነገር ቢኖር ሙሉ በሙሉ መንግስት እኛ ባይመጣልን ባይደርስልን፣ እስካሁንም የደረሰልን ነገር የለም። የታጠቅነው መሳሪያ ባይቀማን ተደራጅተን ራሳችንን ብንጠብቅና እየሰራን ብንበላ አንድ ኢትዮጵያ ነው። የት ልንገባ ነው? ወላ ትግራይ ወላ ምናምን ተጣላሽ አልተጣላሽ፣ ይሄ አሁን እኮ ወደ ቀበሌ ያ ትግራይ ብትታረቂ እኮ ቀበሌና አጎራባች ቤትና ቤት ጎረቤት እኮ አንተ ምንድነህ አንተ ምንድነህ በብሔር ወደ ጥላቻው ሊገባ ነው። እነሱም ቢያስታርቅ እንኳን ብንታረቅ እንኳን እሺ። ይሄ ደግሞ ራስህን ሰውየው ጠብቆ ከኖረ እኛ ራሳችንን ምን ተጠበቅን መንግስት መስሎ መንግስት አንፈልግም። ወላ ልዩ ኃይል ወላ መከላከያ አንፈልግም። ራሳችን ተደራጅተን ራሳችን እንጠብቃለን። በቃ ማንንም አንፈልግም። እኛ መሞት አንፈልግም፣ እርዳታም አንፈልግም ከመንግስት። የሞተው ሞቶብናል፣ በዚሁ ይብቃልን። መንግስት እጁን ከኛ ቢያነሳልን እኛ መኖር እንችላለን። እኛ የራሳችን አስተማሪ፣ የራሳችን ዶክተር፣ የራሳችን ሐኪም፣ የራሳችን ሙሉ material እናሳካለን። ራሳችን መንግስት እንኳን ቢደርስ ከዛ በኋላ የጎደለን ነገር ጠይቆ ነው። አንፈልግም ካልነው አንፈልግም ነው። የሱ ድርጅት ከሆነ ድርጅቱን ማሳመር ከፈለገ አይ እኔስ መንግስት ነኝ ካለ መንገዱን ይስራልን፣ ውሃ ይስራልን፣ ማብራት ይስራልን። ከዛ ውጭ በምንም እንትን የማይል ነገር አይ እናንተ ብሔር አናሳ ናችሁ፣ እናንተ ስትጨፈጭፉ የሚኒሊክ ዘር ናችሁ፣ የምን ዘር ናችሁ እያለ እኛን የሚፈጀን ከሆነ እኛ ከመሞት በስተቀር ሌላ ማድረግ አንችልም። በቤንዚን ላይ እሳት አስቢው ያው በይው እንደዛ ነው የተለኮሰው ነገር የሚበርስ አይመስለኝም። ነገ ነገ በስቲያ ነው ከማለቅ ውጭ እኛ እኮ ያው ተስፋ የምንጠብቀው እስከ መሞት ብቻ ነው። አሁን ነገ ነገ በስቲያ እስከሚሆን ነው። አስጊ ቦታ ላይ ነን። ዙሪያውን ከቦታል። አሁን ከስንት ሺህ በላይ ሸኔ አሁን አለ ያውቃል። በድሮን ከመጨፍጨፍ በአየር አይመታውም። እሱ ማሰር ከቻለ ዋናውን መንግስት አይይዝም። የኦሮሚያ መንግስት ከነ አብዱሌ በታች ነው በላይ ነው። ከነ ማን ነው ከእሱ ቀድሞ በፊት የለቀቀው ከትግራይ መንግስት በላይ ነው። እንዴ ምን ቤት ነው?
የአካባቢው መልክዓ ምድራዊ አቀማመጥ ቀጥታ እነሱን ለማጥቃት አይመችም የሚባል ነገር አለ። ይህን እንዴት ታየዋለህ?
ውሸት፣ ይሄ ውሸት አባባል ነው። እኛ መከላከያውን አምጥቶ ያስጨርሰው አውቆ አዛዡ አማራ ከሆነ ይመታል። ቀድሞ ሰው እንዲበተን ያደርጋል፣ ያስመታል። እሱ ነው የሚያስመታ። ከውስጥ ከኋላ አዘዘናል እንዳትመቱ በእጅ ያዙ። እሳት ያነደደ እሳት የተሸከመ ሰውን እንዴት ሄደሽ በእጅ ጨብጭ ታያለሽ? እኛ ነው ራሳችንን ታድገን ምን ሰውን ቢያስፈጀው የፈጀ የሞተ ሞቶ የሞቶ ያልቆ ስንል አሁን ይተካል። መንግስት ጋር እንዴት ተራራ ትጋፊያለሽ? አሁን ሲያልቅበት አሁን ያመጣል። እኛ እኮ ሸኔ አልመታንም። የመታን እኮ መንግስት ነው። የመታን እኮ ልዩ ኃይል ነው። የመታን እኮ ፌዴራል ነው። እስቲ አስቢው አንቺ ምንድነው ወጣ ወረደ ከትግራይ በላይ ዳገት ድንጋይ ተራራማ ሊሆን ነው? ሜዳ ነው ያለንበት። እንደውም እኛ ሲጀመር እኛ እናወጣቸዋለን። የሰው በሬ አርዶ የሚበላ ዝጋ አብሮ ማታ ማታ ቁርጥ የሚበላ ሰው ያገር ነው ያለ ይታወቃል። ሁሉም ያውቃል። መጥቶ ቢይዝ ሶስቱን አምስቱን ቢይዝ አጋልጦ ህዝቡ ያወጣዋል ካሉበት። በኔትወርክ እንትን የሌለው ምንድነው ቴሌ ያልመዘገበው እንትን እኮ ይሰጣቸዋል። አታውቂም? ካርዲ ነፃ ይሞላል። ይሄ ሁላ መንግስት ያውቅበታል። ተደራጅቶ ነው። ለቴሌ ሰራተኛ ራሱ እንጃ ይከለክል ይመስለኛል። ለነሱ ግን ነፃ ይሞላል። የአንድ ሺህ ምናምን።
ሌላው ልጠይቅ የፈለኩት ነገር አሁን ቅድም ብለኸኛል የመከላከያ ልብስ እየለበሱ ምናምን ብለኸኛልና አሁን መከላከያ ላይ ያለው ሰው የአንድ ብሔር ተወላጅ አይደለም። ከተለያየ ማህበረሰብ የመጣ አካል ነው እዛ ጋር ያለው ሀገር ለመጠበቅ ስለሆነ። እና አሁን እያልከኝ ያለው ነገር ምናልባት ይህን ጥቃት የሚፈጽመው or መሳሪያ አስታጥቆ ነው እያስገባ ያለው፣ በመከላከያ መኪና ነው የሚገባው፣ በፌዴራል መኪና ነው የሚገባው ብለኸኛልና እና አሁን እንደው ይህንን ጥቃት እየፈጸመ ያለው መከላከያ ነው ወይም ልዩ ኃይሉ ነው ብለን ማለት እንችላለን?
አዎ ልዩ ኃይሉ ነው፣ ሙሉ በሙሉ ልዩ ኃይሉ ነው። አሁን እንዴት ያደርጋል መሰለሽ? ተጫና አሁን ከአዲስ አበባ ከየት እንደተጫና አናውቅም። ተጭኖ ሲመጣ እየታጀበ ይመጣል አይደል? የሚያጅበው ልዩ ኃይል ነው፣ እንትን መከላከያ ነው።
እሺ።
ያርፋል፣ ነቀምት ያርፋል። ከነቀምቱ በኋላ እዛ የተጠበቀ ነው። ወደ የት ነው? ወደ እንትን የተቀመጡበት ቦታ አይደለም ሄደው። ተጭኖ ሲመጣ መንገድ ላይ ውጡ፣ አንድ አምስት ይኖራሉ የኛ እነዛ ተኩስ ብለው ይጀመራል። ተኩሱ ይቆማል መኪናው፣ ሾፌሩ ምንም ተነጋግረዋል። ከዛ የኛን እዛ ያሉ ጓደኞቻቸው ይመቷቸዋል። እስተነ መኪናው ይገባል። ልጆቼ ኦሮሞኛ ቀጥታ ብቻ ነው የሚናገሩት፣ አይችሉም። ምንም እኔና ባለቤቴ ብቻ ነው የምናወራው አማርኛ እንጂ እነሱ አይችሉም። እና እነዛ እዛ ብሔር ምን ይላሉ ምን እንዳሉ ታውቂያለሽ? እነዚህ ሰላይ ናቸው፣ ጁንታው ነው የላካቸው፣ ኦሮሞ ናቸው። ኧረ በፈጠራችሁ ኦሮሞ አይደለንም፣ ኦሮሞ ወልደሽ ኦሮሞ ልጅ እዛ አይመጣም እኛ ቦታ ምናምን አካባቢው እንደዛ አድርጎ ገነጠለ። እኔ ሩቅ ነኝ ብዬሻለሁ፣ ታስሬያለሁ፣ 8 ወር ታስሬያለሁ። እሷ ብቻዋን እዛ ነው ያለች። የምታረገውን ስቃይ አጣ። ብሩ በእኔ account እንዲሆነ ነው ታስሬ የጠፋው። እየለመነኝ አጥቢት እየጠጣኝ ውሃ ሙቅ እየለመነኝ ልጆቹን ይዛቸው እዚህ ጋር ደረሰኝ። ያው ተገናኘን፣ ኖር ነው እግዚአብሔር ይመስገን። ይህ ሁላ ሰቀቀን ነው የደረሰብን። ከዛም እኮ ሹለት የለም ከኛ ጋር ይኸው አንቺ እዛ ወለጋ ተወልደሃል፣ ይሄ ጋላ ይሄ እንደዚህ ስድባቸው ደግሞ በጣም የሚዘገንን ነው የሚሰድቡሽ። እነዛ ደግሞ የአማራው ደግሞ እንደዚህ ይለናል።
እኛ ከማን ነው የምንሆነው? ኢትዮጵያዊ አይደለንም ወይ? ብሔር ብሔረሰብ አይደለም ወይ ኢትዮጵያ ውስጥ መኖር የሚችለው? ምንም እንሁን አሁን በሃይማኖት መከፋፈል በእንትን መከፋፈል ሳይሆን ብሔር ብሔረሰብ አይደለም ወይ መኖር የሚችለው? ኢትዮጵያዊ አይደለንም ወይ እኛ? የምናልቀው ምን ብለን ነው እኛ?
ልክ ነው።
በአማራ ብቻ ጭፍጭፉ የሚደርስብን ምን? እስቲ አሁን ወዴት እንሂድ? ለማን አቤቱታ እናቅርብ? እኛ አይ ሰው አይደላችሁም እያረዱ ነው። እሺ ኢትዮጵያዊ ሆነን ለማን እናመልክት? አይደላችሁም ለሚለን ሰው ለማን እንናገር? አይደላችሁም ብሎ እኮ ገደላው ይሄን ያህል ቀን ነው፣ ይሄን ያህል ሰው ተገድሎ ይበቃችኋል ቢባል እኮ በአንድ በኩል ብቻ ግደልልንና እንትኑ ይሙላልን እንል ነበር። የሚሞተው ሰው ይሙላልንና እፎይታ እናገኝ። ነገም በጃምላ ጭፍጨፋ፣ ነገ በስቲያም መሞት ነው። ነገ በስቲያም መሞት፣ ከዛ በስቲያም መሞት ነው። በየቀኑ ሞት። መኪናው በቃ የኛ የአማራ መኪና ከሆነ ደቂቃ አይሄድም፣ ቆሟል። አሁን በየቤቱ እንዳለ የነሱ ነው። የ5 ብር የ10 ብር ትራንስፖርት 50 ብር ገብቷል። 100 ብር አስገብተውታል። ከተንቀሳቀሽ በዛው ላይ በእርግጫ በጥፊ እየተመታሽ እናቶች፣ እርጉዞች ይሄ ነው። እስቲ አስቢ እንደው ምን ትያለሽ? ምን ልበል እኔ አሁን እስቲ ከዚህ በላይ?
አሁን መከላከያውም ለዚህ ነገር ተጠያቂ ነው።
ምን ተጠያቂነት አለ? እሱ ምንም የሚያውቃል? አትምቱ፣ ሰው ሊወጣ ከተም ሊመጣ አትተኩሱ። ማን የተኮሰ? ማን ነው ዝም ሰፈር መሳሪያ ያለው? አንቱ ከተም ለኛ ገብቶ የሚደበድብ ለኛ ሰው ቤት እየገባ ቤት ለቤት እየሄደ ቤት ለቤት እንትኑ ሲጠጣ ነው የሚውል። ቡናውን ቢራውን ሲጠጣ ነው የሚውል። አረቂውን ሲጠጣ ይውላል። ምን አለበት? እነሱ እየሰከሩ ራሳቸው ይደባደባሉ፣ ይጋደላሉ። አይደለም ለኛ ወጥቶ መምጣት። እኛ እዚህ ጋር እዚህ አንድ ኪሎ ሜትር በማይሆን ሰው እያለቀ እነሱ እዚህ ይዘፍናሉ። ምንድነው? አረ በፈጠራችሁ ሬሳ እንኳን አምጡልን። አልታዘዝንም። እኛ ስንሄድ እንግዲያ ምንድነው ሄደው የሚመቱን? ለኛ ነው የታዘዙት? እኛ ሬሳ ልናመጣ ስንል ለኛ ነው የታዘዙት? አዛዡ ሰውዬ ለአማራ ብቻ ነው አዞ የሚያስመታ።
ምንድን ነው ማለት አሁን መከላከያ ውስጥ ያለው ኃይል የኦሮሞ ተወላጅ ብቻ ነው ወይስ
አዛዡ እነሱ ናቸው? እነሱ ነው አዛዡ እነሱ ነው። ወረዳው አልሰጠም ይላል። ለምሳሌ ኦሮሚያው ክልል ገብተሽ የሚያሽከረክረው ወረዳው ስር ነው መተዳደር የሚችለው። ወረዳው ነው አሁን ማዘዝ የሚችለው። አዛዥ ቢኖራቸውም እነሱ በቃ እንዳትንቀሳቀሱ ወረዳው አትንቀሳቀሱ ብሏል። አዛዡ ይጠጣል ከነሱ ጋር፣ እኛ አዛዡ ኦሮሞ ነው። ለምሳሌ እኔ ኃላፊሽ ነኝ አይደል? አንቺ ነገ ቢሮ እንዲገቢ ጠዋት 2:30 ካልገባሽ ከስራ ነው ማባረርሽ አለ። ስራሽ ትገቢያለሽ። አንድ አፍ ሳትናገሪ ስትጽፊ ዋይ ሰው ምን ታያለሽ? ከዚህ በኋላ ስትጽፊ ትዋለሽ፣ ማታ ትወጫለሽ። በቃ እኔ ደግሞ በቃ ጠጪ፣ ተዝናኝ፣ እረፍት ሰጥቼሻለሁ ለ2 ወር ካልኩሽ እረፍት ማረፍ ነው። የኔ በላይ አለቃዬ ደግሞ አንቺን እኔ እንዳንቺን ቆጣጠር የኔ በላይ ደግሞ እኔ እና እሷ አንድ ብሔር ነን፣ እየጠጣን እንውላለን ውሏችን እዚህ እያለቀ ነው። ማን የሞተ?
በትዕዛዝ ነው እየሰሩ ያሉት።
አዎ አልታዘዝንም እንዳከዱ ብሎ ተብላችኋል። በቆሎ ተቃጠለ ተያያዘና ሰው አለ እንደው ቢጥ መከላከያ ሆዶ ቢያጠፋኛ ብንቀደ ውሃ መከላከያ ቢሄድልን እንደው አሉ አንድ ሁለት በስኬት በሰባራ እንትን ሲተኩሱ ኧረ ይሄማ በመሳሪያ ናቸው 1 ሚሊዮን ምናምን ይሆናሉ፣ 300,000 ይሆናሉ። 300 ቢሆን እኛ እንግጠማቸው እንዳትሄዱ እግራቸው እንዳታነሱ እንደዛ እኛ ተቃጠለ። እንደዛው ነው። ይሄ ነው የሚሰራው ስራ ይሄ ነው። ቀጥታ መንግስቱ እኮ ነው፣ ሌላ ሰው አይደለም። ሽመልስ አብዲሳ ነው። አንቺ አመራሩ ቀጥታ እኮ ሽመልስ አብዲሳ ነው። ተነጋግሮ የብልጽግና ፓርቲ ጠቅላላ ቢሮ ነው። ጠቅላላ ቢሮ ሰራተኛ የተባለ ካቢኔን ሰብስቦ ምንድነው መታሰር አይደለም፣ በጥቂት አንዳንዱ ቢተብሰው እኮ ያድባል። እኛ ደግሞ አንፈልግም፣ መከላከያም ምንም አንፈልግም። ልማት ከሆነ መንገዱን ይስራልን። የሱ ልማት ይኸው ነው፣ ሌላ አይመለከተውም። ግብር የምንከፍለው እኛ ሰርተን ነው። እሱ ነው ጎመን ተክሎ የሚያጠግበን ስንዴ ስንዴ የሚለው ምንድነው? ጨብጦ እንጨት ጋር የሚያታግ ምንድነው? ካልፈለገ ካልሆነለት መልቀቅ ነበረበት። ጎመን ቲማቲም እንዲህ ያለ እንዲህ ያለ ለማን ሊሰጠው ነው? ሰው ሁላ ካለቀ በኋላ ያን ጎመን ስንዴውን ኤክስፖርት እናደርግ ነው። እኛ ሰርተን ነው ኤክስፖርት የምናደርገው። አንፈልግም። መጀመሪያ ለህይወት መታደግ ነው። ሰው እየሞተ አንቺ እስክስታ ምንድነው? ሰው እያለቀ ምንድነው? ምርቃን እንትን ምርቃን እንትን ምርቃን የሰው አልሰማው ብሎ ከሆነ የሱ ልጅ አንዱ ይገደልበትና ወይስ ይታይ ሰውየው በጥያቄ ይጠየቅና ስብሰባ ላይ ያ የሱ ልጅ እንደሚሆን እኮ ነው የዛ የዲሃው ልጅ መሆን የሚችለው። ስሜት ውስጥ ገባሁኝ ሳይመስለኝ ነው። ምን ላድርግ እንግዲህ። እንዴት የሰው ነፍስ 2000 5000 7000 ሰው እያለቀ በጃም ላይ እየተጨፈጨፈ እንዴት ምን መስሎ አይታየውም ሰውየው? ምንድነው? እኛ እና ጉዳቱን ያደረሰብን መንግስት ነው። ሽመልስ አብዲሳ እና ጠቅሎ የኦሮሚያ ክልላዊ መንግስት ነው። እኛ እንግዲህ አውቆ ነው እሱ ሲያስመታ እዛ ራሱ ሲያስመታና አመራሩ በሞላ ነው ልንገርሽ፣ ወላ ማን ወላ ማን መስሚያ የለው። ብር ደግሞ ቁጥር ነው።
ከምትጠቀሚበት በላይ ካለፈ፣ ከምትለብሺው በላይ ካለፈ ቅዠት ነው። ከቅዠት በላይ ደግሞ ቢያጠራቅሙብሽ ምንም አይጠቅምሽ። ከሞት አያድንሽም። ከእግዚአብሔር ቅጣት አያድንሽም። ከኢየሱስ ክርስቶስ ስቃይ የደረሰበትን ስቃይ ይደርስብሻል። አንቺ ያደረገው ሰውም ይደርስበታል። ይሄ ነው። እንዴት የሰው በሰው ህይወት የእግዚአብሔር አምሳል እኮ ነን። አንቺ እንዴት እንደው ሰው በጥቅሉ በካራ ይታረዳል? ሁሉም በጀርባ በጥቂት የሞተ ሰው እኮ ጀነት ነው። አታውቂም? ይሄ ነው የደረሰብን ጥቃታችን። ንብረታችን፣ ገንዘባችን ተሟጦ ምንም የለንም አለን መቼም እኛ።
እግዚአብሔር ይርዳችሁ። መልካሙን ቀን ያምጣልን። አመሰግናለሁ።